ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 9 ጸረ 666 ወይንም ደግሞ የ666 ሳይንሳዊ ሚስጥራት። የዚህ መጽሐፍ አዘጋጅ የሆነው ጋዜጠኛና መምህር አብይ ይልማ፣ በድምጽ በኩል አዘጋጅቼ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ክፍል 9 ስለ monism እና dualism ኢትዮጵያዊ ማስረጃዎች። ሰዎቹ ምርጥ አእምሮ ያላቸው በጣም አንባቢና idealist ናቸው። ነገር ግን ስጋዊ አካላቸው በአደንዛዥ እጽ፣ በሲጃራ፣ በመጠጥ ደክሟል። ከስተዋል፣ ገርጥተዋል፣ ጠቋቁረዋል። በጣም ብዙ የሚገራርሙ የፍልስፍና idea አይነቶችን ይተነትናሉ። ግን ከባድ ሱስ ተይዘዋል። ለዚህ ምክንያቱ አሁንም monism ነው። አደንዛዥ እጹ ወይም የሚቅሙት ጫት idea ወይንም ሐሳብ ለማፍለቅ እስከጠቀማቸው ድረስ ስጋቸውን እየጎዳው መሆኑን አያውቁም። ሲጃራው የሳምባ ካንሰር እያመጣብን ነው እየተባሉም ከመጠቀም ወደኋላ አይሉም። ምክንያቱም እነርሱ መኖርን የሚስሉት አንዴ እስከሚሞቱ ድረስ ብቻ እንደሆነ ነው እንጂ ከሞቱ በኋላ ስላለ ሕይወት ማሰብ የሚያስችል እይታ ለመፍጠር በጣም በጣም ይቸግራሉ። አንድ ቀን እንደምንም ቤተ ክርስቲያን ይሄዱና በአቃቂር ስብከት ስለሚሰሙ ደግመው አይሄዱም። የዚህ ምክንያቱ monism የሚባለው የ666 ኮድ ቀመር ውጤት መሆኑን ግን ላሳያችሁ እወዳለሁ። Idealist monism ም ሆነ physical monism መነሻቸው አንድ ነው። ልዩነታቸው ግን አቀራረቡ ነው። ለምሳሌ በሰውነት ቅርጿ በቁንጅናዋ የምትተማመን ሴት ልጅ ሰውነቷን ገንዘብ ላለው ሰው አሳይታ ወይም ሽጣ መተዳደሪያዋ የምታደርግ መንኮራኩር የሚሰራ አእምሮ እንዳላት የረሳች ወጣት ሴት ልጅን ማየት ይቻላል። ይቺ ሴት ልጅ ሳታውቀው የ666 ቡድን በዘረጋበት የ monism አስተሳሰብ መረብ ውስጥ ተጠምዳለች፣ ግን አታውቀውም። ወይም በስፖርት ምክንያት ሰውነቱ የዳበረ ተደባዳቢ ወጣት የሚያስበው በጡንቻው በጉልበቱ ነው የሚባልበትን ምክንያትም ይኸው ነው። የዚህ ሰው አእምሮ ለስጋው ጡንቻ ነው ባሪያ ሆኖ የሚያገለግለው። መፍትሄን የሚሰጠው በንግግር በ idea ሳይሆን በቦክስ ነው እንጂ ፈጣሪን ፈርቶ ወይንም በ dualist ስልት አይደለም መፍትሄ የሚሰጠው። ይህንን ሰው ሰዎች ሲዘልፉት ቃሉ በጣም ያስጠላኛል፣ ግን ምኑ ደደብ ነው ብለው ነው የሚጠሩት። ይህ በሰፈር ደረጃ ነው። እንደ አፍሪካ ብናይ ደግሞ በጦር መሳሪያቸው በግዙፍ ግዙፍ ጋርዶቻቸው እንጂ ፈጣሪን ስለማያውቁ በፈጣሪ የማይተማመኑ የሀገር መሪዎች የሚሆኑ ናቸው። አእምሯቸውን የሚጠቀሙት በወገኖቻቸው ደረት ላይ ጥይት ለመነስነስ ብቻ ነው። እንደነዚህ አይነት ሰዎች ባላወቁት መጠን የ physicalist monism አስተሳሰብና የትምህርት curriculum ተገዢዎች ናቸው። ሌላኛው ምሳሌ ለ idealist ኦች monist ኦች የሚሆን ነው። እነዚያ አእምሯቸውን የሚጠቀሙት በስጋዊ አካላቸው ጥይት ተኩሶ ለመግደል ሲሆን፣ እነዚህኞቹ ደግሞ ስጋዊ አካላቸውን የሚጠቀሙት ባፈለቁት idea መሰረት atomic ቦምብን ለመጠቀም ወይንም ለመቀመም ነው። ሴቶች እንዳይወልዱ የሚያደርጉ መድኃኒቶችን የሚቀምሙት በምርጥ አእምሯቸው ሲሆን፣ የስጋዊ አካላቸውን፣ እጃቸውን፣ አይናቸውን የሚጠቀሙት መርዛማ ክትባቱን ለመስጠት ነው። ሁለቱም የ dualist አስተሳሰብ የላቸውም። አእምሮ ፈጣሪ ያላት ለብቻ ያለች፣ ስጋም ከአፈር የተበጀ ለብቻው ያለ መሆኑን ቢያምኑ ኑሮ የኛውም በጡንቻው የበላይነት ያኛውም በአእምሮ የበላይነት ተጠቅመው ወንድሞቻቸውን አይፈጁም ነበር። በ dualism መሰረት አእምሯችን ፈሪሃ እግዚአብሔር ስላለባት፣ ማለትም ስጋችን ከሚቆጥረው ሚሊዮን ብር ይልቅ አእምሯችን ፈጣሪን ስለምትፈራ፣ ስጋችን ወንድሙን በቦምብ ለመፍጀት የነርቭ ትዕዛዝ ሊሰጥ ሲል አይደረግም ብላ ትከለክለዋለች። ለዚህ ነው እኛ ኢትዮጵያውያን ሙሉ በሙሉ በ monism አስተሳሰብ ስላልተወሰድን በጡንቻው ኃይል ሰውን እየደበደበ ያለውን ጎረምሳ አንድ አባት ይዘው ሲመክሩት ራሱን የሚያቀረቅረው። ስለዚህም ይህ አስተሳሰብ ኢትዮጵያን እየቀረጸ ነው ማለት ነው። ከ materialist monism ሳይኮሎጂስቶች አንጻር አእምሯችን ወይንም mind የምንለው አካል የአንጎላችንን ወይንም የ brain ን ስራ ነው የሚሰራው። አእምሯችን የስጋችን ቅጥረኛ ነው። ስጋችን የሚፈልገውን ነገር ለማቀለጣጠፍ የተቀመጠ አካል ነው። አእምሯችን የራሱ የሆነ ህይወት የለውም ብለው ነው የሚያምኑት። ስለዚህ ነው ከሞት በኋላ የሚቀጥል ህይወት የለንም፣ እግዚአብሔር ፈጣሪ የሚባል አምላክ የለም፣ ነፍሱ ከስጋው ተለየች የሚባል ቋንቋ የለም። ማለትም ስጋችን ሲሞት ነፍሳችን ወይንም እውቀታችን አብራ ያበቃለታል። ሰው ማለት ዋነኛ በሆነው የመካከለኛ የነርቭ ስርዓት የሚተዳደር ውስብስብ አካላዊ ቁመና ያለው ስጋዊ ፍጥረት ነው። በቃ አለቀ፣ that's it ወዘተረፈ የሚል እምነትን የሚያራምዱት። በሚገርማችሁ መልኩ ውድ ቤተሰቦቼ፣ በአሁኑ ሰዓት ያለውን የዓለማችንን ምሁራን የቀረጸው የትምህርት curriculum መሰረቱን የጣለው በዚህኛው አስተሳሰብ ላይ ነው። ለምሳሌ ሰውን አእምሮ ያለው ማህበራዊ እንስሳ እንደሆነ አድርጎ ማሰብ ከዚህ ነው መነሻው። ለዚህ ምክንያቱን ለማሳየት ደግሞ ውሻንና ሰውን አነጻጽሬ የእነርሱን አስተሳሰብ ላስረዳችሁ። ለምሳሌ ውሻም በመጠኑም ቢሆን በደመ ነፍሳዊ አእምሮ ስለሚያስብ ነው አሳዳጊውን የወደደበት ምክንያት። ስጋ የሚሰጠው የሚንከባከበው አሳዳጊው ስለሆነ ነው እንጂ ውሻውን አሳዳጊው ሁሌ እየመታው ከግቢ የሚያባረው ከሆነ ቡችዬ አሳዳጊውን መውደድ እያቆመ ይመጣል። እንግዲህ ውሻ ይህንን ያደረገው ከዚህ በላይ ማሰብ ስለማይችል ነው። እንደ ሞኒስቶች ደግሞ ሰውን ከውሻ በላይ ውስብስብ ነገር የሚያስብ ፍጡር እንጂ በማህበር መኖር የሚችል፣ በዚህም ከውሻ በጣም እጅግ በጣም የተሻለ እንስሳ መሆኑን ብቻ ነው የሚያምኑት። ለዚህ ዝንጀሮ ከጊዜ ወደ ጊዜ በዝግመተ ለውጥ በአእምሮና በስጋዊ ቁመናው እየተሻሻለ እየተሻሻለ መጥቶ አሁን ያለበት ቁመና ላይ ደርሷል ብለው ነው የሚያምኑት። ስለዚህም ሰው ለእነርሱ ከእንስሳት ሁሉ እጅግ የተሻለ እንስሳ እንጂ መንፈሳዊ ማንነት ያለው ፍጡር መሆኑን ማሰብ አይፈልጉም። Monism በሀገራችን ውስጥ በተግባር ላይ። ውድ ቤተሰቦቼ፣ የዘመኑ ምሁራን በተማሩ መጠን እግዚአብሔር የለም የሚሉ ኢአማንያን የሚያደርጋቸውም ይህ አስተሳሰብ ነው። ለዚህ የሚሆን በጣም ብዙ ምሳሌዎችን ልሰጣችሁ እችላለሁ። ግን በጥቂት ባሳያችሁ እንኳን በሀገራችን በአሁኑ ሰዓት እየተሰጡ ያሉ የትምህርት ቤቶቻችን አስተሳሰብና የሀገሪቱም የትምህርት ካሪኩለሞች ባልተረዱበት ልክ በዋነኝነት የሞኒዝምን አስተሳሰብ የሚያራምዱ ሆነው ነው የተቀረጹት። ለምሳሌ የባዮሎጂ ትምህርት የሚያስተምረው ስለ ሰው ልጅ ስጋዊ አካል ነው። ግን ስለ ነፍስ የሚያስተምር እንበልና ነፍሶሎጂ የሚባል የትምህርት ኮርስ ሰምታችሁ ታውቃላችሁ? ውድ ቤተሰቦቼ፣ በፍጹም የለም። ታዲያ ልጆቻችንን በሕይወት ስለሆኑት ስለ ዓይንና ጆሮ ካስተማሯቸው እንዴት ስለ መንፈሳዊ ዓይንና ጆሮ ኮርስ አይሰጣቸውም? ሰው እኮ ይህ ከሚዳስሰው ዓይኑ በላይ የልቦናው ወይንም ደግሞ መንፈሳዊ ዓይኑ ነው ከነገ ወዲያውን ጥርት አድርጎ የሚያይለት። ይህኛው ዓይኑማ ከዚህ ግድግዳና ጣሪያ ቀዶ አሻግሮ ማየት አይችልም። መንፈሳዊ ዓይኖቻችንን በደንብ ካለማመድናቸው ግን ከዚህ ግድግዳ ውጭ የሆነ ሌላ እያደባ እንደሆነ ማየት እንችላለን። ይሄ ሚስጥር ነበር እኮ ላሊበላና አክሱምን ሐውልቶችን የሰራው። ነገር ግን በ666 ኮድ ዓለምን እየተቆጣጠረ ያለው ስውር እጅ ይህንን አይነት የትምህርት curriculum ፈጽሞ ማየትም መስማትም አይፈልግም። በ666 ኮድ የሚመሩት እነዚህ የሞኒዝም አቀንቃኞች ነፍስ የሚባል ነገርን ብዙም አይቀበሉም። ለምሳሌ እነርሱ እንደሚሉት አንድን ብሎኬት ቀይም ቢጫም ጥቁር ቀለምን ብትቀባው ብሎኬትነቱን ሳይሆን ቀለሙን ነው የሚቀይረው። ስለዚህ ስለ ቀለሙ ሳይሆን ስለ ብሎኬቱ ተጨነቅ ብለው ነው የሚያስተምሩት። ምን ማለት እንደሆነ ላሳያችሁ። ለምሳሌ አንድ ልጅ ፊዚክስም ኬሚስትሪም ኢንጂነሪንግም ብቻ ምንም አስተማርከው ዋና ግቡ ገንዘብ ማግኘት ብቻ ነው። የመማርም የመነገድም የግብርና ስራም ዋነኛ የመጨረሻው ግባቸው ስጋችን በልቶ ጠጥቶ መኪና ነድቶ፣ ቤት ኖሮት፣ በወርቅ ተንቆጥቁጦ፣ በሀብት ላይ ተኝቶ ወዘተ ማሳለፍ ነው የሚል አንድምታም አለው። እንግዲህ ቤተሰቦቼ፣ ከኋለኛው ምሳሌ አንጻር እንኳን dualism ን ባሳያችሁ ልዩነቱን በደንብ ትረዱታላችሁ። በ dualism መሰረት አእምሮ ከስጋ የተለየ ሕይወት ያላት ናት። ስለዚህ ስጋዊ አካላችን ከተፈጠረበት ከአፈር በበቀለ ምግብ የሚኖር ከሆነ አእምሯችን ወይንም ነፍሳዊ አካላችንም በአምሳሉ ከፈጠራት ከአምላኳ በምታገኘው መንፈሳዊ ምግብ ወይንም ለምሳሌ በእምነት ትኖራለች የሚል ነው። ያ ከሆነ ነፍስ የምትረካው ለፈጣሪ ታማኝ በመሆን በህሊና፣ በመንፈሳዊነት፣ በፈሪሃ እግዚአብሔር ስትኖር ነው። ከዚህ መነሻነት ብሎኬት ነጭም ተቀባ ቀይም ተቀባ ብሎኬትነቱን አይቀይረውም የሚለው ለ dualism አይሰራም። ብሎኬቱን እንደ ስጋዊ ቀለሙን እንደ አእምሯዊ ወይንም ደግሞ እንደ ነፍስ እንያቸው። ስለዚህ ቀለሙ ከጠቆረ ማለትም አእምሯችን ከፈጣሪ ጋር ከተጣላ ስጋዊ አካላችን ይቆዝማል። ቀለሙ ብርሃናማ ከሆነ ማለትም ነፍስ ከፈጣሪዋ ጋር ሰላም ከሆነች ስጋዊ አካላችን ወይንም ብሎኬቱ ሰላማዊ የተረጋጋ መልክ ይታይበታል ማለት ነው። ያ ከሆነ ታዲያ አንድ ወንድ ልጅ ከወንድም ሆነ ከሴት ልጅ ጋር ፍትወት ፈጸመ አልፈጸመ ዋናው ስጋዊ ፍላጎቱን መፈጸሙና ጊዜያዊ ደስታን ማግኘቱ ነው የሚለው የ666 ፍልስፍና በ dualism ዘንድ ውድቅ ይሆናል ማለት ነው። ምክንያቱም አንድ ወንድ ልጅ ከሴት ልጅ ጋር ያውም ተወስኖ የሚያደርገው ግንኙነት ጤናማውና ከአምላኩ ጋር የማያጣላት መሆኑን ነፍስ ወይንም እውቀታችን ጠንቅቃ ታውቃለች። ስለዚህ ያ ልጅ ከወንድ ጋር የሚያደርገው ግንኙነት እጅግ ጸያፍ ስለሚሆን ነፍስ በፍጹም የማያቋርጥ ደስታ ልታገኝበትም አትችልም። ይህ መሆኑን ማወቁ ደግሞ ከግብረ ሰዶማዊነት ልጁን ይጠብቀዋል ማለት ነው። ልጁ የሞኒስት ፍልስፍና ባሪያ ከሆነ ግን አእምሮን የሚያስባት ለስጋው እርካታ ብቻ ነው። አእምሮ የስጋዊ ተቀጣሪ እንጂ የፈጣሪ ተቀጣሪ መሆኗን ማሰቢያ ጊዜም አይኖረውም። Monism ከሀገራችን የትምህርት ቤቶች አንጻር። በነገራችን ላይ ቤተሰቦቼ፣ ትምህርት በቀጥታ የሚሄደው ወደ አንጎል ሳይሆን ወደ አእምሮ እንደሆነ ሞኒስቶች ያውቁታል፣ ያምኑበታልም። ሆኖም እውቀት ከስጋችን ከተለየች የሞተች እንደሆነችና ሁለቱም የማይነጣጠሉ አንድ አግበው ማንኛውንም መረጃ ወይንም በጎም ይሁን በጎ ያልሆነ ዋነኛ ግቡ በምድር ላይ ዘና ብሎ ኖሮ መሞት ነው የሚልም አስተሳሰብ ነው ያላቸው። ይህ ደግሞ ለባዮስ ሕይወት እንጂ ከሞት በኋላ ስላለ ሕይወት ፍጹም የማይመለከተው አስተሳሰብ ነው። እናም በዚህ መልኩ ሀገራችን ኢትዮጵያ ዲዛይን እየተደረገች ስላለች ነው ዛሬ ላይ ብርና ሀብት ሰው የመሆን መለኪያ እንደሆኑ እየተለኩ ያሉት። ብር የሌለው ሰው ዝቅተኛ ወይንም ታችኛው ማህበረሰብ የሚል ስያሜም ተሰጥቶታል። ስለዚህም ከታችነት ወጥቶ ላይኛው ላይ የሚወጣው ብር ከያዘ ብቻ እንደሆነ ነው የሚያምነው እንጂ ጨዋና ታማኝ፣ ፈሪሃ እግዚአብሔር፣ ሕሊናው ጥሩ እውቀት ላላቸው የላይኞቹ የሚል እንዲሁም ጥሩ ሕሊና ለሌላቸው ሀገር ሽጠው ብር የሚሰበስቡትን ታችኛው ማህበረሰብ የሚል ድልድይ ባለመኖሩ ያ ጨዋ ሰው ዋጋ ከፍሎ ዘርፎም ቢሆን ብር ስለማግኘት ነው የሚያስበው። እንግዲህ ይህንን የሞኒዝምን ስልት ተጠቅመው የ666 ኮድ ተጠቃሚ ስውር እጆች ብር የሌለው ሰው ጥሩ አእምሮ ስላለኝ በቂ ሰው ነኝ፣ ነገ ሰርቼ እለወጣለሁ የሚለውን አስተሳሰብም ገድለውበታል። ለዚህ እኮ ነው ከገጠር የቤት ሰራተኛም ሁኜ ቢሆን ራሴን እለውጣለሁ ብላ ወይንም የአባቶቿን ጥንታዊ dualist አስተሳሰብ ይዛ የመጣች ወጣት ልጅ አዲስ አበባ ስትመጣ በአንድ ዓመት ውስጥ አመለካከቷ ተቀይሮ የምታገኟት። ሙሉ ሰው ማለት ዘንጦ ጥሩ ሞባይል የያዘ ነው የሚል monist አስተሳሰብ ስለገባባት በ3 ዓመት ውስጥ ጎዳና ላይ በምሽት ቆማ ገንዘብ ለሰጣት ባለመኪና ገላዋን ሽጣ ሞባይል ለመግዛት፣ ልብስ ለመግዛት የምትጣደፈው ወይም በ monism አስተሳሰብ መሰረት ትዘንጣለች። በ monism መሰረት ይህች ሴት ገላዋን ሽጣም ቢሆን፣ በተቃራኒው በ marketer ሙያ ተቀጥራ አእምሯንና ችሎታዋን ሰጥታም ቢሆን ዋነኛ ግቡ መሆን ያለበት ወይንም አእምሯና ስጋ አንድ ስለሆኑ ለስጋ ድሎት መኖሯ መኪና ማሽከርከሯ ነው፣ በቃ አለቀ የሚል monist አስተሳሰብ ነው። ታዲያ ቤተሰቦቼ፣ እንደዚህ አይነት የስምንተኛው ሺህ ያላችሁት አስተሳሰብ ወደ ኢትዮጵያ እንዴት እንደገባ አስባችሁት አታውቁምን? መልሱን ልስጣችሁ። በጋዜጠኝነት ሙያ ባደረግኩት ዳሰሳዊ ጥናት መሰረት የዚህን monist አስተሳሰብ ከጣሊያን ወረራ ወቅቶች በኋላ ከትምህርት curriculum ጋር ነው የገባው። የዚህ ውጤት እኮ ነው አሁን ላይ በሀገራችን ወጣት ውስጥ የመማር ዩኒቨርሲቲ የመግባት ዋነኛ ግቡ ከተመረቀ በኋላ ጥሩ ደሞዝ ማግኘት እንጂ ለሀገር ለወገን ማዘን፣ ዋጋ መክፈል፣ ለህሊና መኖር የማይሆነው። ለዚህ እኮ ነው በሀገራችን ውስጥ የተማሩ የተመራመሩ ሰዎች ብሔርን ከብሔር የሚያጋድሉት። ምክንያቱም አስተምሮ ቀርጾ ያሳደጋቸው curriculum የግብረ ገብ ትምህርት አልባ የሆነ፣ ይልቁን ተመርቆ ጥሩ መሬት፣ ቤት፣ መኪና፣ ዝነጣ፣ ቆንጆ ሚስት፣ ጥሩ መብላት መጠጣት ላይ ያተኮረ ነው። ታዲያም ተመርቆ ወደ ከተማ ሲመጣ መሬቱ፣ ቦታው ሁሉ በሌላ ብሔረሰብ በሚላቸው ሰዎች ተይዞበታል። ስለዚህ ገጠር ያለውን ምስኪን ማህበረሰብ ይቀሰቅስና እነከሌ ይውጡልን እያለ ማጋደል ዋነኛ ዓላማው የሚሆነውም ለዚህ ነው። ይህ አይነቱ በብዛት የተመረተው ምሁር አንድም ቀን የሚሞት ሰው መሆኑን ማሰብ አይቻለውም። ምክንያቱም ሳያውቀው አእምሮውን የተቆጣጠረበት በ666 ኮድ የሚያስተዳድረው ስውር እጅ የሞኒዝም ሳይኮፍልስፍናዊ አስተሳሰብ በትውልዳችን አእምሮ ውስጥ ዘልቆ እንዲሰራ ለዓመታት በ curriculum አማካኝነት እያሳሰቡ አስርጸውብን ይገኛሉ። በ dualism አስተሳሰብ አንጻር ግን ነፍስ ማለትም እውቀት፣ ስሜት፣ ፍቃድ፣ ህሊናችን ለብቻ እንዲሁም ስጋዊ ማንነታችን ለምሳሌ አምስቱ የስሜት ህዋሶቻችን ለብቻ ያሉ አካላት ናቸው። ሰው ከሞት በኋላ ነፍሱ ከስጋው ተለይታ ስለምትሄድ ለስጋ ባዮሎጂ፣ ፊዚዮሎጂ ወዘተ ትምህርት እንደሚያስፈልገው ሁሉ ለነፍሳችንም ለብቻዋ ትምህርት ቤት ኮርስ ሊሰጣት ይገባል የሚል አንድምታ አለው። ለዚህ ነው የድሮ ኢትዮጵያውያችን curriculum ውስጥ የየኔታ ትምህርት ቤት የነበረው። ልጆቻችን ወደ አንደኛ ክፍል ከመግባታቸው በፊት ሙሉ በሙሉ የሚማሩት ስነ ምግባር፣ ግብረ ገብ የሚባሉ ሀገርን ስለመውደድ፣ እናት አባትን ስለማክበር፣ ታላላቅ ስለመታዘዝ፣ ባልንጀራን እንደ ራስ ስለመውደድ የሚሉት ሌሎች አስርቱ ትእዛዛት ውስጥ ያሉ ነፍሳዊ ህጎችን ኢትዮጵያችን በትንሹ ለባለፉት 1500 ዓመታት መርተዋል። ቀጥሎ በተለይ እስከ ደርግ መጨረሻ ዓመታት ድረስ አንድ ተማሪ አንደኛ ክፍል ከገባ በኋላ አሁን ስጋዊ ህይወቱ እየበሰለ ስለሚሄድ ለስጋዊ ማንነቱ ለብቻ መማር ይጀምር የሚል curriculum design ተደረገ። ልብ በሉ፣ ሁለቱ ትምህርቶች የሚገቡት ወደ ነፍስ፣ ወደ እውቀታችን ወይንም ወደማይታየው ማንነታችን ነው። ስለዚህ ይሄ dualism አካሄድ አእምሯችን ወይንም ህሊናችን ወይንም ነፍሳችንን በዋነኝነት ስጋዊ ማንነታችንን እንዲያስተዳድር የሚያደርግ አስተምሮትና ስልት ነው። በ monism አስተሳሰብ ግን ስጋችን ነው ዋነኛ መሪ አካል። አእምሯችን የስጋችን አንዱ አካል እንጂ ራሱን የቻለ አካል አይደለም የሚል መሆኑን ደጋግሜ የምነግራችሁ በተለያየ አገላለጽ እንድትረዱትና ወሳኝ ጉዳይ ስለሆነ ነው። መቼ ነው monism ን ማስረጽ የጀመሩት? ውድ ቤተሰቦቼ፣ በጣም እንድትረዱልኝ የምፈልገው ነገር ቢኖር የሞኒዝምም ሆነ የ dualism ጽንሰ ሐሳቦች ልክ ዳኛ ፊሽካ ነፍቶ ኳስ እንደሚያስጀምረው በዚህ ዓመትና ቀን ይጀመር ተብሎ የተጀመረ ነገር አይደለም። ፍጹም ሂደታዊ ነው። በተጨማሪ ደግሞ የሆኑ ቡድኖች ለሁለት ተከፍለው በአዳራሽ ውስጥ አንተ monism አንተ dualism ሞግት ተብለው እንደሚከራከሩት አይደለም የአስተሳሰቦቹ አራማጅ የሚከራከሩት። ሁለቱም አስተሳሰቦች ሰው ግን ማን ነው የሚለውን ጥያቄ በየዘመኑ ሰዎች ሲሞግቱ አንደኛው ቡድን በ monism ማለትም ነፍሳችን የስጋ አካል ናት የሚል፣ ሌላኛው አስተሳሰብ ደግሞ dualism ን ማለትም የስጋና የነፍስን ተነጣጥሎነት የሚያስተምር ሆነው ከእነ ፕሌቶና አርስቶትል ዘመን ከዛሬ 2400 ዓመታት ገዳማ ጀምሮ በክርክር የዘለቀ መሆኑን ዶክተር ሮን ሮሃደስ የአዲሱን ዘመን ንቅናቄ ፓንቲዝምና ሞኒዝም በተባለ ጥናታዊ ጽሑፋቸው ላይ ያስረዱናል። እንግዲህ እነዚህ ሁለት አስተሳሰቦች ለዘመናት ከኖሩ በኋላ የ666 ሚስጥራዊ ዓለምን የመጠቅለል እቅድና ዲዛይን ሆን ብለው በሚቀምሩበት በ18ኛው መቶ ክፍለ ዘመን ላይ ደረሱ። ዶክተር ሮህደስ ይህንን ሲያብራሩ በተለይ የሚስጥረኛው ማህበረሰብ The Secret Society በ May 1 1776 ከተዋቀረ በኋላ እንዴት አድርገው ዓለምን በአንድ ወጥ ወይንም የእግዚአብሔር ስም አልባ የሆነ መንግስት እንደሚያዋቅሩ ዲዛይን መስራት ጀመሩ። ከዲዛይኖቹ መካከል የገንዘቡን ዓለም፣ የዓለማችንን ፖለቲካ፣ military ውን፣ ቴክኖሎጂውን፣ ሃይማኖታዊ አስተሳሰብ፣ የትምህርት ስርዓቱን ወዘተረፈ በጠቅላላ የመቆጣጠር ታላቅ እቅድን ከ monism አንጻር አቅዶ መንቀሳቀስ ይገኝበታል። በ1985 ዓ.ም. የተጻፈው How the Order Control Education የተሰኘው መጽሐፍ ላይ እንደሰፈረው ይህ የዓለማችን አዲሱ ስርዓት የትምህርቱንና የእውቀቱን ዓለም እንዴት አድርጎ እንደተቆጣጠረው ይናገራል። ዝነኛው የአሜሪካዊ ብሪታንያዊ ኢኮኖሚስትና የታሪክ አጥኚ የሆነው የዚህ መጽሐፍ ጸሐፊ እንዳሰፈረው የዓለማችንና የአሜሪካን ቀጣይ ዕጣ ፈንታ መቆጣጠር የፈለገው ማንኛውም ቡድን መጀመሪያ ያደረገው የትምህርቱን ዓለም መቆጣጠር ነበር በማለትም ይናገራል። በዚህ መሰረት በዘመናት ልዩነት ተሳክቶለት ሚስጥረኞቹ እኛ የ66 ኮድ ተጠቃሚ ያልናቸው ስውር እጆች በ1960ዎቹ ሙሉ በሙሉ የአሜሪካን የትምህርት curriculum በወደዱት ቅርጽ ሊቆጣጠሩት እንደቻሉም ይናገራል። ለምሳሌ በአሁኑ ሰዓት ሲኤንኤን በ February 1 2019 እንደዘገበው ኒው ጀርሲን ጨምሮ አንድ የአሜሪካ ግዛት በትምህርት ቤቶች ውስጥ በይፋ ስለ ግብረ ሰዶማዊነት ትምህርት ለመስጠት የሚያስችል ስራ ጀምረዋል። ይህ እንግዲህ ዛሬ ተጀመረ ማለት ከ5 ዓመት በኋላ ሙሉ በሙሉ ትምህርቱ ላይ ከእንስሳት ጋር ፍትወት መፈጸም የሚፈልጉ ሰዎችን የሚያበረታታ curriculum እንደሚያካትቱ አትጠራጠሩ። ደግሞም እኛንም ስለ ግብረ ሰዶማዊነት የሚያሰለጥን ኮርስ በትምህርት ቤቶች ውስጥ ካላካታችሁ የገንዘብ ብድር አንሰጥም የሚሉበት ቀን እንደሚመጣም አትጠራጠሩ። እንግዲህ ከአንደኛው የዓለም ጦርነት ቀደም ብሎ ትምህርት ቤቶች ምን ማስተማር እንዳለባቸው በሚስጥረኛው የ66 ስውር እጅ ዲዛይን ሲደረግ ዓለምን ለመጠቅለል ሆን ተብሎ ታቅዶበት ነው። እንደ አንቶኒ ቢስቶን ጥናታዊ መጽሐፉ መሰረት ይህንን መጨረሻ ላይ እግዚአብሔር የሚባል ፈጣሪ የለም የሚል ውጤት የሚያመጣውን የትምህርት curriculum ዲዛይን ለማድረግ ሲሰሩ ከነበሩ ሰዎች መካከል ጢሞት ዲዊት 12ኛው የያሌ ዩኒቨርሲቲ ፕሬዝዳንት ወይንም ዲን፣ ዳንኤል ኮይት ጊልማን የካሊፎርኒያ ዩኒቨርሲቲ የመጀመሪያው ዲን፣ እንዲሁም አንድሪው ዲክሰን ዋይት የኮርኔል ዩኒቨርሲቲ የመጀመሪያው ፕሬዝዳንት በዋነኝነት የሚጠቀሱ ናቸው። ዋነኛው ነገር ደግሞ ሶስቱም የ1850ዎቹ የ19ኛው መቶ ክፍለ ዘመን አጋማሽ ላይ ቀንደኛ የኢሉሚናቲ አቀንቃኝ የነበሩ አሜሪካዊ ምሁራን ናቸው። ፍልስፍና እንዲያጠኑ ወደ አውሮፓ በርሊን ዩኒቨርሲቲም ይላካሉ። በዚያም ዝነኛ የዓለማችን experimental psychologist የነበረው ዶክተር ዊሊያም ውንደት ስር ይማሩ ነበር። ዊሊያም ውንደት ደግሞ የኢሉሚናቲ መስራች የነበረው ጀርመናዊ ዶክተር አዳም ዊሻውት አስተሳሰብ አቀንቃኝ ከነበሩ ምሁራን መካከል ይገኝበታል። ውንደትና መሰል አውሮፓውያን ሳይኮሎጂስቶች መሰል ምሁራን በእርግጥም የአውሮፓን የትምህርት curriculum ምን መልክ መያዝ እንዳለበት ምስል የቀረጹ ናቸው። በዚያም መሰረት እነዚያ አሜሪካውያን ወደ ሀገራቸው ሲመለሱ ከእነ ውንደት በወሰዱት ስልጠናና ፍልስፍና መሰረት የአሁኑን የአሜሪካ monism ን የሚያራምድ የትምህርት curriculum የመጀመሪያዎቹ ዲዛይን ሊሰሩ ችለዋል ሲል የቢስቶን መጽሐፍ ያብራራል።
Western Heritage የተሰኘው የ2007ቱ የእነ ዶናልድ ካጋን መጽሐፍ ሲያስረዳ ደግሞ በ1800ዎቹ መጨረሻዎች አካባቢ የአብዛኛዎቹ የምዕራብ፣ መካከለኛና የከፊል ምስራቅ አውሮፓ ተማሪዎች የመጀመሪያ ደረጃ ትምህርታቸውን በሞኒዝም አስተሳሰብ ላይ መሰረት አድርገው ቀርጸው ማስተማርም ጀምረዋል። በእርግጥ እነ ፈረንሳይ ቀደም ብለው ጀምረውታል። በሚገርማችሁ ሁኔታ ቤተሰቦቼ፣ ከ1789 ዓመተ ምህረት በፊት በፈረንሳይ ጥንታዊነት የነበረው የነገስታቱ መንግስት ልጆችን የሚያስተምር የነበረው በቤተ ክርስቲያናዊ መንፈሳዊ ግብረገባዊ አስተምሮት ላይ መሰረት አድርጎ ነበር። እነ ዶክተር ዶናልድ ካጋን ይህንን አስተምሮት ሲያስረዱት በ dualism አስተምሮት ላይ መሰረት ያደረገ እንደነበርም ይጠቁማሉ። ማለትም ፈረንሳውያኑ እነዚያ ልጆች እንዴት ለወላጆቻቸው መታዘዝ፣ እግዚአብሔርን መፍራትና ሕጎቹን መጠበቅ፣ ለነፍሳቸው ማደር እንደነበረባቸው በትምህርት ቤቶች ውስጥ ይማሩ ነበር። ከ1790ዎቹ በኋላ ግን የ66 ሚስጥረኛው እጅ ፈረንሳይ ከ dualism አስተሳሰብ አላቀቃት። በተለይ በ1800ዎቹ የነበረው የፈረንሳይ አብዮት የቀድሞዎቹን ዩኒቨርሲቲዎች የአስተምሮት አስተሳሰባቸውን ሁሉ ጠርጎ አስወገደ። ሆዋርድ ክላይቭ በ1969 ዓ.ም በጻፈው ትምህርትና የፈረንሳይ አብዮት የተሰኘው መጽሐፉ ናፖሊን የፈረንሳይ ከፍተኛ የትምህርት ተቋማትን በአዲስ አበባ በተለይም በፖሊቴክኒክ ቴክኖሎጂና ሳይንሳዊ ፍልስፍናዎች ላይ ባተኮሩ ዩኒቨርሲቲዎች እንደተካቸው ያስቀምጠዋል። ከእነዚህ ዶክሜንቶች ላይ ለመረዳት እንደቻልኩት 18ኛው መቶ ክፍለ ዘመን ዋነኛ የሞኒስት አስተሳሰብ የሰረጸበት ጊዜ መሆኑን ነው። New World Encyclopedia ለዚህ አጋዥ የሚሆን ሐሳብን monism በሚል ጽሑፉ መጀመሪያ ላይ ሲያስቀምጥ፣ monism የሚለውን ቃል ለመጀመሪያ ጊዜ ጥቅም ላይ የዋለው ሰው ጀርመናዊ ፈላስፋ የነበረው ክርስቲያን ወልፍ በ18ኛው መቶ ክፍለ ዘመን እንደነበርም ይናገራል። እንግዲህ ይህንን ዘመን በደንብ ካስተዋልነው the Age of Enlightenment ወይም Age of Reason፣ ማለትም ነገሮችን በምክንያታዊነት የማመን፣ በእነርሱ አባባል የመገለጥ ዘመን የሚሉት ናቸው። እንግዲህ ተገልጦልናል ካሏቸው እውቀቶች መካከል ፈጣሪ የለም ወደሚል የወሰዳቸውና atheist ያደረጋቸው አስተሳሰብ ዋነኛው ነው። ወይ መገለጥ እውቀት ነው። እነዚህም እውቀቶች የሰው ልጅ ማን ነው ለሚለው ጥያቄ መልስ የሚሰጡበት የሞኒዝም አስተሳሰብ አንደኛው ሆኖ ይገኛል። ታዲያም እነዚህ አስተሳሰባቸውን ለማስፋፋት በወቅቱ በየካፍቴሪያው ሳይቀር የመከራከሪያ ጉዳይ ነበር። ልክ እንደ ሃይማኖት ስብከት ነበር የሚያደርጉት። ብዙ መጽሐፍት እንዲታተሙ፣ ኮፒዎች እየተበተኑ፣ ጥናትና ምርምርን የሚያወጡ ጆርናሎችን እያሳተሙ፣ በጠቅላላው እጅግ ኃይል በነበረበት ደረጃ አውሮፓን በ66 ሰይጣናዊ ስብከታቸው አጥለቀለቋት። ሰዎች በእግዚአብሔር ላይ የነበራቸውን መንፈሳዊ እምነት አሳጧቸው። የአውሮፓን ክርስትና በእጅጉ የሚጎዳ በገንዘብ የታገዘ ስር ሰርተው አዳከሙት። የክርስትና ሃይማኖት መሪዎች ላይ ሕጽጽ እየፈለጉ ወይም ሆን ብለው ከመንፈሳዊ ብቃታቸው የሚገልጧቸውን ሰዎች ገንዘብ ከፍለው እየመደቡባቸው ሕጽጽ ይይዙባቸውና በአደባባይ እያሸማቀቋቸው በመጣል የሞኒስቶችን አስተሳሰብ የበላይነት እንዲይዝ አደረጉ። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ ሰላም ጤና ከእናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።